እንግዲህ YouTube ላይ ብዙ YouTuber ኦችን ከሚያማርረውና ተስፋ እንዲቆርጡ ከሚያደርጋቸው ነገሮች መካከል አንደኛው የ YouTube የ monetization requirement ኦችን ማሟላት ነው። እሱም ምንድን ነው? 4000 public watch hour ማግኘት እና 1000 subscriber ኦችን ማግኘት ነው። እሱ ለጀማሪ YouTuber ኦች እጅግ በጣም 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 አስቸጋሪና አዳጋች የሆነ ነገር ነው። ምክንያቱም ማንም አያውቅህም። ማን ትሁን ማን፣ ምን አይነት content ኦች እንደምትሰራ ማንም አያውቅህም። ስለዚህ ቪዲዮዎችን ማንም አያይልህም። ማንም ደግሞ ቻናልህን subscribe አያደርግልህም። ለምሳሌ ብንመለከት ይህንን ቪዲዮ የሚታይ ሰውዬ አንተ ራስህ ይህንን channel subscribe አላደረክም፣ እያየህ ያለውን ቪዲዮም like ወይም comment አልሰጠህም። ያ ማለት ታዋቂ ስላልሆንኩ ነው፣ ስለማታውቀኝ ነው። ስለዚህ አሁን subscribe አድርግ፣ like ም አድርገው። ይኸውልህ ወንድሜ፣ ማርከስ ብራውሊ የ YouTube ቻናሉን የከፈተው በፈረንጆቹ 2008 ነበረ። ነገር ግን እንደ አውሮፓውያን አቆጣጠር በ2012 አካባቢ ቻናሉ monetize ከመደረጉ በፊት ተመልካቾችን እየገነባና የይዘት ዘይቤውን እያከበረ በነበረበት ወቅት የ YouTube የ monetization requirement ለማሟላት ከ3 እስከ 4 ዓመታትን ፈጅቶበታል። ይሄ ለብዙዎቻችን ላበሾች ተስፋ የሚያስቆርጥ ነገር ነው። አሁን ላይ ማርከስ ብራውሊ የቴክኖሎጂ content ኦችን እያቀረበ በ YouTube ላይ ከ19.5 ሚሊዮን በላይ ተከታዮችን ማፍራት ችሏል። ቪዲዮዎቹም በየቀኑ በሚሊዮኖች እይታ ያገኛሉ። ሌላኛዋ ታዋቂ YouTuber ሊሊ ሲንግ ወይም Super Women በመባል የምትታወቀዋ YouTuber የ YouTube ቻናሏን የከፈተችው በ2010 እንደ አውሮፓውያን አቆጣጠር ነበረ። በ2012 ላይ monetize ከመደረጓ በፊት ከፍተኛ እድገት በማስመዝገብ የገቢ መፍጠር ደረጃ ላይ ለመድረስ ግን ከ2 እስከ 3 ዓመታትን ፈጅቶባታል። ነገር ግን በዚህ ጊዜ ውስጥ የተለያዩ አሳታፊ ይዘቶችን በመፍጠር ላይ ትኩረት አድርጋ ተከታዮችን ማፍራት ችላለች። አሁን ላይ ሊሊ ሲንግ ወይም Super Women ከ14.3 ሚሊዮን ተከታዮች በላይ ማፍራት ችላለች። እንግዲህ ተመልከቱ፣ እኛ እነዚህ ታዋቂ YouTuber ኦች የ YouTube monetization threshold ላይ ለመድረስ ይሄንን ያህል ጊዜ እንዲፈጅባቸው ካደረገው የ YouTube algorithm ጋር ነው እንግዲህ እየተጋፈጥን ያለነው። ነገር ግን አንድ ከነሱ የተማርኩት ነገር ቢኖር ምንድን ነው ካላችሁኝ ጽናት ነው። ያ ምንድን ነው? በጣም ብዙ limitation ኦች አሉብን እኛ በአማርኛ content ኦችን የምንሰራ ማለት ነው። ለምሳሌ አሁን የኔን ቻናል ብትወስዱ እኔ ቪዲዮዎችን የምሰራው በአማርኛ ነው። የቋንቋ limitation አለበት። ያ ማለት audience ኦች most probably እንደምትገምቱት አማርኛ የሚሰሙ ሰዎች ናቸው ማለት ነው የኔን ቪዲዮዎች የሚያዩት። በሌላ angle ስታይ ደግሞ የቴክኖሎጂ ቪዲዮዎችን ነው የምሰራው። በጣም ብዙ ሰው የቴክኖሎጂ አድናቂ አይደለም። እንደምታውቁት ቁም ነገር አዘል የሆኑ ቻናሎች ኢትዮጵያ ውስጥ especially እያደጉ አይደለም። በተቃራኒው ደግሞ የቀልድ፣ የ reaction፣ የውሸት ዜናዎችን፣ የነውር አጋለጥኩ፣ ያዝኩ፣ አሳፈርኩ ምናምን የሚሉ content ኦችን የሚሰሩ YouTuber ኦች በተቃራኒው እጅግ በጣም ብዙ ተከታዮችን እያፈሩ በአጭር ጊዜ ውስጥ እይታን እያገኙ ይገኛሉ። እኔ ግን እግዚአብሔር አግዞኝ እናንተም ተባብራችሁኝ እንግዲህ በሁለት ቪዲዮ ብቻ የ YouTube የ monetization requirement ን አሟልቼ ዛሬ እንዴት ለ monetization apply እንደምናደርግ ሙሉ ቪዲዮ ይዤላችሁ መጥቻለሁኝ። በዚህ ቪዲዮ ደግሞ በተጨማሪ የ AdSense account አከፋፈትም ሙሉ process ኡን አሳያችኋለሁኝ ማለት ነው። ቪዲዮውን እስከ መጨረሻ ተከታተሉ። ይኸውልህ እየነገርኩ ነው። አሁንም ቪዲዮውን like አላደረክም፣ እንደዚሁ ደግሞ subscribe አላደረክም። Subscribe አድርገው። ምን ትጠብቃለህ? Hi፣ እንዴት ናችሁ የኩኩቴክ ቤተሰቦች? እንግዲህ በእናንተ እርዳታ እዚህ ጋር ደርሰናል። እንደምትመለከቱት ይሄ የቻናላችን dashboard ላይ ነው ያለነው እና የቻናላችን dashboard እንደሚያሳየን ከሆነ already ቻናላችን ለ monetization ብቁ እንደሆነ ያሳያል። የተለያዩ metrics ኦችን ስንመለከት፣ የ YouTube monetization eligibility criteria ን ስንመለከት already ሁሉንም ወደ ማሟላት ቻናላችን ያሳያል። እዚህ ጋር እንደምትመለከቱት ወደ 3441 subscription ወይም subscriber ኦችን አግኝተናል። እንደዚሁ የ channel analytics ላይ ገብተን ስንመለከት እዚህ ጋር እንግዲህ እንደምንመለከተው ላለፉት 28 ቀናት ብቻ ወደ 53,000 view ዎችን አግኝተናል። ወደ 3000 ከ3200 በላይ የ public watch hour አግኝተናል። ላለፉት 28 ቀናት ብቻ ነው እንግዲህ እዚህ ጋር እንደምንመለከተው ማለት ነው። ከ1900 በላይ እንደዚሁ subscriber ኦችን አግኝተናል። እዚህ ጋር እንደምንመለከተው ላለፉት 28 ቀናት ነው እና እንግዲህ እዚህ ጋር 90 ቀን ላይ ስናደርግ ስንት ሊሆን እንደሚችል እንመልከት። ይኸው እንደምትመለከቱት ወደ 71,000 view ዎችን አግኝቷል። ከ4300 በላይ watch hour ኦችን አግኝቷል። እዚህ ጋር እንደምትመለከቱት ይሄው hover ስታደርጉ እዚህ ጋር ያሳያችኋል። ወደ 4306 watch hour አግኝተናል ማለት ነው። ላለፉት 90 ቀናት ብቻ ማለት ነው። ባጭሩ ላለፉት 90 ቀናት ነው ቻናላችን የ YouTube Partnership Program eligibility criteria ን 100% ያሟላው ማለት ይቻላል ማለት ነው። እናም ይሄ ሁሉ የሆነው በእናንተ እገዛ ስለሆነ እናንተን thank you ማለት እፈልጋለሁኝ። ስለዚህ አሁን ለ YouTube Partnership Program apply እናደርጋለን ማለት ነው። እና እዚህ ጋር እንግዲህ earn የምትለው አንዳንዶቻችሁ ጋር monetization ብሎ ሊመጣ ይችላል። ስለዚህ እሱን click እናደርግና apply እናደርጋለን ማለት ነው። Apply አድርግ እያለኝ ስለሆነ ከዚህ በፊት በነበረው የ YouTube የ monetization page ላይ የተለያዩ criteria ዎችን እዚህ ጋር ይዘረዝር ነበረ። 1000 subscription ኖችን ማግኘት እንዳለብን፣ 4000 watch hour ማግኘት እንዳለብን፣ two step verification ማድረግ እንዳለብን ምናምን እዚህ ጋር ይዘረዝር ነበረ። አሁን ይሄኛው page updated የሆነ page ነው። እንደዚህ አይነት እንትኖች የሉም። Already criteria ውን ካሟላችሁ apply አድርጉ የሚል button ብቻ ነው የሚኖረው ማለት ነው። ይሄ አሁን ላይ ያለውን ነው እያሳየኋችሁ ያለሁት ማለት ነው። ስለዚህ apply አድርግ የሚለውን click ላድርግና ወደ application process እንለፍ ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት የተለያዩ step ኦች አሉ። Step 1 አለ፣ step 2 አለ፣ እናም ደግሞ step 3 አለ። Step 1 ላይ review base terms ይላል። Start አድርግ ይላል። እንግዲህ ምንም ስላላስጀመርኩ start የምትለውን click አደርጋለሁ። እዚህ ጋር እንግዲህ የ YouTube term ኦች አሉ፣ agreement አለ፣ በጣም ብዙ ህጎች አሉ። እነዛን ህጎች የግድ መስማማት አለብኝ። ስለዚህ እናንተ ማንበብ ትችላላችሁ። እኔ already አንብቤያቸዋለሁኝ እና ባትስማሙ ደግሞ የ monetization process ኡን መቀጠል አትችሉም። ስለዚህ ከመቀበል ውጭ ምንም አይነት አማራጭ የላችሁም ማለት ነው። ስለዚህ I accept the base terms የምትለውን click አደርግና እዚህ ጋር accept term የምትለውን አንድ ጊዜ ጫናለው ማለት ነው። Click አደረግኩ። እንደምትመለከቱት done ብሏል። በአረንጓዴ done ብሏል። ያ ማለት first step ን already አልፌያለሁ ማለት ነው። አሁን ወደ ሁለተኛው step ማለፍ እችላለሁ ማለት ነው። እዚህ ጋር እንደምትመለከቱት ደግሞ sign up for AdSense for YouTube ይላል። ይሄ ማለት የባንክ account ኣችሁ ወይም ገንዘብ የሚቀመጥበትን፣ ገንዘብ የሚሰበሰብበትን ኪሳችሁን ክፈቱ ማለት ነው። እንግዲህ AdSense account ከዚህ በፊት የማታውቁ ሰዎች AdSense account የ YouTube ገንዘብ የሚቀመጥበት የ YouTube ባንክ እንደማለት ነው። ስለዚህ እኔ እዚህ YouTube ላይ የምሰራውን ገንዘብ ከማስታወቂያዎች እና ከተለያዩ በ YouTube አማካኝነት የምሰራቸውን ዶላሮች ወደ AdSense እንዲያስቀምጥልኝ ኪስን አዘጋጃለሁ ማለት ነው። ኪስ እንደማዘጋጀት ማለት ነው፣ ኮሮጆ። ስለዚህ start የምትለውን ነካና የ AdSense account ከፍታለሁ ማለት ነው። እዚህ ጋር እችን አንድ ጊዜ ትጫናላችሁ። ከጫናችሁ በኋላ ከዚህ በፊት በዚህ እኔ አሁን ቻናሉን በከፈትኩበት ኢሜይል ሌላ የ AdSense account መከፈት አለመከፈቱን የምናረጋግጥበት ነው። እዚህ ጋር በደንብ ትኩረት ማድረግ ያለባችሁ ምንድን ነው፣ ከዚህ በፊት በኢሜይላችሁ ሌላ የ AdSense account ተከፍቶ ከሆነ yes የምትለውን የመጀመሪያ ምርጫ ትመርጣላችሁ። ግን ከሌላችሁ ሁለተኛው ምርጫ ትመርጣላችሁ ማለት ነው። No, I don't have an existing account። እኔ እንግዲህ የለኝም ከዚህ በፊት፣ ምስኪን ነኝ። So no የምትለውን መርጬ እዚህ ጋር continue የምትለውን እነካለው። ከዛ ወደ ኢሜይሎች direct ያደርገኛል። እዚህ ጋር እንግዲህ እኔ ቻናልን የከፈትኩበት ኢሜይል አለ። እዚህ ጋር እሱን እመርጣለሁኝ። ከዛ እሱን ከመረጥኩኝ በኋላ ፎርሙን ወደ ማስሞላት ከማሳለፉ በፊት your billing country ይላል ወይም territory። ስለዚህ አሁን እኔ የምኖርበትን ሀገር እመርጣለሁ ማለት ነው። ሀገር ስመርጥ እንግዲህ የትኛው ሀገር ላይ ሆኜ ገንዘቡን መቀበል እንደምፈልግ እሱን ነው የምመርጠው። ስለዚህ አሁን እኔ ያለሁት ኢትዮጵያ ውስጥ ስለሆነ ኢትዮጵያ የምትለውን ፈልጌ እሞላለሁ ማለት ነው። መረጥኩት። So ወደ ታች መጥቼ የ AdSense agreement ን ደግሞ አሁን መስማማት መቻል አለብኝ። ስለዚህ እችን የ AdSense license agreement ን click አደርጋለሁ። አሁን ማሳለፍ እችላለሁ ማለት ነው። Set up account የምትለውን እነካለሁ ማለት ነው። ለተወሰነ ሰከንዶች እንደ ኔትወርካችሁ ፍጥነት ያስጠብቃችኋል። እንደምትመለከቱት account type individual ብሎ already መርጦልኛል። ስለዚህ individual ስለሆነ ማለት ነው። የ organization ከሆነ በጣም ብዙ ነገሮች ይጠይቃችኋል። ስለዚህ individual የምትለውን ብትመርጡ የተሻለ ይሆናል ማለት ነው። Name and address የምትለው already ስሜን አግኝቶታል። ስለዚህ እኔም የአያቴን ስም ብቻ ጨምርበታለሁ ማለት ነው።
Then address line one የምትለው ላይ የሀገርን ስም እዚህ ጋር ጽፋለሁ። ኢትዮጵያ ብዬ ጽፋለሁኝ። ሀገራችንን ነው፣ ያለንበትን ሀገር ወይም ገንዘቡን የምንቀበልበት ሀገር ነው እዚህ ጋር ማስገባት ያለብን ማለት ነው። Address line two የምትለው ላይ ደግሞ የፖስታ ቁጥሩን ነው የምናስገባው። ፖስታ ቁጥር እኔ የለኝም ለጊዜው። ስለዚህ P.O. Box ብዬ ካልኩኝ በኋላ space ሰጥና አራት ዜሮዎችን አስቀምጣለሁ። ከዛ postal code already የፖስታ ቁጥሩን ስላላስገባው የ postal code የምትለውን ደግሞ እንደዚሁ አራት ዜሮዎችን አስቀምጣለሁ ማለት ነው። ከዛ ይሄንን ካስቀመጥኩኝ በኋላ ወደ ታች city የምትለው ላይ ሄዳለሁ። አሁን ያለሁበት ከተማን ነው እዚህ ጋር የማስገባው ማለት ነው። City or town። So እኔ እዚህ ጋር አርባ ምንጭ ነው ያለሁት። ስለዚህ ከዛ እዚህ ጋር ስልክ ነው የምናስገባው። Optional ነው፣ ማስገባትም አለማስገባትም ትችላላችሁ። ስለዚህ እኔ ላስገባ ስልክ ቁጥሬን። Already ኢትዮጵያ ብሎ የ country code ኡን አውቆታል ማለት ነው። ስለዚህ 9 በሚል ቢጀምር ምንም ችግር የለውም። Okay፣ ስልኬን አስገብቻለሁኝ። Then አሁን ሁሉንም ነገር በትክክል መሙላቴን እርግጠኛ ከሆንኩኝ በኋላ submit የምትለውን እቺን አንድ ጊዜ ጫናለሁ ማለት ነው። Okay፣ ስለዚህ አሁን redirect ካደረገን በኋላ step two in progress ይሄዳል ማለት ነው። ነገር ግን YouTube ለ approval የተወሰነ ሰዓታትን 24 ሰዓት ወይ 12 ሰዓት ያስጠብቀኛል። እዚጋ እንደምትመለከቱት the approval and association process usually takes several days, but in some cases it can take 2 to 3 weeks። So ከ2 እስከ 3 ሳምንት ሊወስድ እንደሚችል እዚህ ጋር እየጠቆመኝ ነው። ነገር ግን እስካሁን ባለኝ መረጃ መሰረት 24 ሰዓት ወይም ካልሆነ ደግሞ 12 ሰዓት እንደሚፈጅ ነው። ያነሰ ጊዜም ሊፈጅ እንደሚችል መረጃዎች አሉኝ። ስለዚህ ይሄንን approval እጠብቃለሁ ማለት ነው። ነገር ግን ከዚህ በፊት AdSense account በዚህ ኢሜይል ከከፈትኩኝ reject ያደርጉታል። ከዛ እዚህ ጋር error ይላል ማለት ነው። ስለዚህ የሚሆነውን አብረን የምናይ ይሆናል ማለት ነው። እስቲ እንጠብቅ። Yeah፣ እንግዲህ እንደምትመለከቱት ሁለተኛው step ኣችን በተሳካ ሁኔታ done ብሎናል። በአረንጓዴ done ብሎታል። አሁን ሶስተኛው step ነው የሚቀረን ማለት ነው። እዚህ ጋር የሚደረጉት ደግሞ ቻናሉ ሙሉ በሙሉ overview ያያሉ እና review የሚደረጉት ደግሞ እስካሁን ባለኝ መረጃ በቻናላችሁ ውስጥ በጣም ብዙ view ያገኙ፣ recently upload ያደረጓችኋቸው እናም ደግሞ በተጨማሪ በጣም ብዙ የ watch hour ያገኙ ቪዲዮዎችን ይገመግማሉ። ከ YouTube የ monetization policy ጋር ህጋዊ በሆነ መንገድ እንደተጫኑ፣ የሌላ ሰው እንዳልሆኑ፣ የ YouTube ህጎችን እንዳልጣሱ እና ከነዛ ህጎች ጋር የሚጣጣም መሆኑ ካገኙት በኋላ ቻናሉን ወደ YouTube Partner Program ይቀበሏቸዋል ማለት ነው። ስለዚህ እንግዲህ ሶስተኛውን step verify እስኪያደርጉ ድረስ በተስፋ እንጠብቃለን። Hopefully መልካም ዜና ይኖራል ብዬ ተስፋ አደርጋለሁ። አንድ ወደ 5-6 ሰዓት ነው የጠበቅኩት። እንግዲህ እስቲ አሁን ደግሞ check እናድርገው። የለም፣ እስካሁን in progress እያለኝ ነው እንደምትመለከቱት። እሺ፣ እስቲ አሁን ደግሞ check እናድርገው። መጀመሪያ እስቲ እንደውም ኢሜይል ላይ እንግባ መሰለኝ። ኩኩቴክ congrats እያለኝ ነው። በጣም ደስ ይላል፣ በጣም ደስ ይላል። YouTube Studio ኣችን ላይ ገብተን check እናድርገው። እንግዲህ እንደምትመለከቱት እዚህ ጋር እችን click አደርጋለሁኝ። ከዛ YouTube Studio ላይ ገባለው። እስቲ ምን ሊጠብቀኝ? Wow! እንደምትመለከቱት congratulations እያለኝ ነው። እንደምትመለከቱት you are YouTube partner እያለኝ ነው። እንደምትመለከቱት ነው እንግዲህ ሁሉም ነገር already ተዘጋጅቶልኛል። Get started እንጀምር እያለኝ ነው። Get started የምትለውን click ላድርገው እንግዲህ። Wow! እንግዲህ እዚህ ጋር እንደምትመለከቱት የ watch page ads ላይ ነው ያለሁት እና ይህንን ላብራ። ከዚህ በፊት እንደዚህ አልነበረም። ከዚህ በፊት የነበረው የ YouTube የ monetization እና የ earn page ኡ እንደዚህ አልነበረም። አሁን እንግዲህ updated የሆነ version ነው፣ 2024፣ ዛሬ September 23 ነው በፈረንጆቹ 2024 ማለት ነው። እዚህ ጋር እንደምትመለከቱት overview አለ። Overview ን already get started ብያለሁኝ። ስለዚህ አሁን watch page ads ከ ads የሚገኘውን ገንዘብ ለመቀበል turn on አድርግ እያለኝ ነው። On ላድርግ። እዚህ ጋር አሁን የ license term አለ። እነሱን accept አድርጋለሁኝ። ስለዚህ accept ብዬ እዚህ ጋር መጥቼ accept and next እላለሁ ማለት ነው። እነዚህ ከዚህ በፊት እንግዲህ በነበረው እንትን እኛንን setting ኡ ላይ ገብተን ምናምን እንትን የምናደርገው location of ads፣ pre-roll፣ mid-roll Post roll ያው ከዚህ በፊት YouTube የምትጠቀሙ ሰዎች ታውቃላችሁ። ገና የ monetization starting point ኡ ላይ ነው እንትን አድርግ እያለኝ ያለው። ስለዚህ እኔ already ተቀብያለሁኝ። Then next እላለሁ ማለት ነው። Then monetize all videos የምትለውን click አደርጋለሁ ማለት ነው። እዚህ ጋር እንደምትመለከቱት monetize all videos፣ ሁሉንም ቪዲዮ monetize አድርጌያለሁ ማለት ነው። አሁን እዚህ ጋር መጥቼ analysis ኡን መመልከት እችላለሁ ማለት ነው። እንትኖች ናቸው content ኦችን አሁን check ማድረግ እችላለሁ። So እዚህ ጋር dashboard ላይ ልምጣ፣ check ላድርገው። አሁን analytics ላይ ልምጣና check ላድርገው አንድ ጊዜ። ያው revenue ምንም ነገር የለኝም። Content ላይ ልምጣ እና አሁን እንግዲህ እዚህ ጋር እንደምትመለከቱት የቻናላችን ቤተሰቦች ከዚህ በፊት ይችኛዋ tab አልነበረችም monetization የምትለው ማለት ነው። የዶላር ምልክቷ እንደምትመለከቱት መጥቷል። ከላይ ደግሞ እንደምትመለከቱት on ይላል። This video is being monetized፣ ያ ማለት ገንዘብ መስራት ይጀምራል ማለት ነው ከዚህ በኋላ። ስለዚህ እናንተ ደግሞ ማብራት ከፈለጋችሁ ወይም የ monetization ኗን icon ማብራት ከፈለጋችሁ አንድ ባንድ ይህን click አድርጋችሁ on off ማድረግ ትችላላችሁ። ወይ ካልሆነ ደግሞ አንድ ላይ ለማብራት ይችን እዚህ ጋር check box ኧን እዚህ ጋር click በማድረግ ሁሉንም edit የምትለውን click ካደረጋችሁ በኋላ monetization ላይ ትመጣላችሁ። ከዛ ይችን እዚህ ጋር click በማድረግ on ማድረግ ትችላላችሁ ማለት ነው፣ አንድ በአንድ እንትን ከምታደርጉ። ስለዚህ እኔ አሁን already ሁሉም on ሆነውልኛል። So የቻናላችን ቤተሰቦች ይሄ ሁሉ እንግዲህ የሆነው በእናንተ ድጋፍ ነው። ስለዚህ አሁንም አብረን ወደፊት እንቀጥላለን። ከመቀጠል ውጭ ምንም አማራጭ የለንም። ስለዚህ ቪዲዮ ከተመቻችሁ like አድርጉ። ቻናሉን ደግሞ ይበልጥ እንዲያድግ subscribe በማድረግ ለጓደኞቻችሁ share በማድረግ እንድትተባበሩኝ ጠይቃችኋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። አመሰግናለሁ።